ይህ የነዳጅ ሚዲያ የኪነ ጥበባት ገጽ ነው። በዚህ ገጻችን በኪነ ጥበብ ዘርፍ የላቀ ተግባር የፈጸሙ ከያንያንን ታሪክ በአጭሩ እናቀርባለን። ክረምት አልፎ መስከረም ሲጠባ፣ ጨለማው ተገፎ ብርሃን ሲፈካ፣ አድማስ በጮራ ስትደምቅ፣ ምድር አረንጓዴ ለብሳ ባደይ አበባ ስታሸበርቅ፣ ያ ወር ለኢትዮጵያና ለኢትዮጵያውያን የብሩህ ተስፋ፣ የደስታና የፍስሐ ዘመን ነው። መስከረም ሲጋመስ መስቀልም ሲቃረብ የመስቀሉ ኪዳን እንዲጸና ኢትዮጵያውያን ኦርቶዶክሶች አምላካቸውን ሊያከብሩ ደመራውን ይደምራሉ። ደመራው ተደምሮ ሲወድቅ በነገታው የመስቀል በዓል ነው። በወርሃዊ መስከረም 17 ደመራው በወደቀ ማግስት የኢትዮጵያ ኪነ ጥበብ ፈርጥ የሙዚቃም የትወናውም መድረክ ደመራ ሊሆኑ ሁለት አንጋፋና አውራ ከያንያን ለዚች ምድር ለኢትዮጵያ ተወልደው መጡ። አንደኛው የኢትዮጵያ የሙዚቃ ንጉሥ ጥላሁን ገሰሰ ሲሆን፣ ሌላኛው የተውኔት መድረክ ንጉሥ ተስፋዬ ገሰሰ ነው። ገሰሰዎቹ ሁለት አባቶች የኪነ ጥበብ አውራ ፈርጦችን በመስከረም 17 ለዚች አገር አበረከቱ። ጥላሁን ገሰሰንና ተስፋዬ ገሰሰን። በዚህ ሳምንት ዕለተ ሰኞ በመስከረም 17 የተወለደውን የኢትዮጵያ የሙዚቃ ንጉሥ የጥላሁን ገሰሰን ታሪክ አስደምጠናችኋል። ዛሬ ደግሞ በተመሳሳይ መስከረም 12 ቀን የተወለደውን የተውኔቱን መድረክ አድባር የተስፋዬ ገሰሰን ታሪክ እናስደምጣችኋለን። ቻናላችንን like፣ share እና subscribe ማድረግን አትርሱ። ተስፋዬ ገሰሰ በቀድሞ ሐረርጌ ክፍለ ሀገር በወበራ አውራጃ በጎሮ ጉቱን ትንሽ የገጠር ቀበሌ መስከረም 17 ቀን 1929 ዓመተ ምህረት ተወለደ። በተወለደ በ8 ወር እናቱን፣ በ2 ዓመት ተኩል ደግሞ አባቱን በሞት አጥቷል ተስፋዬ ገሰሰ። በዚህ የተነሳ እስከ 7 ዓመቱ ደደር በቤተሰቦቹ ርስት ጠባቂዎች እጅ አደገ። እዛው ሳለም መምህር ተቀጥሮለት ይማር ስለነበር ዳዊትም መድገም ቻለ። 8 ዓመት ሲሞላው አዲስ አበባ አክስቱ ጋር በመምጣት በወቅቱ የአርበኞች ልጆች ይማሩበት በነበረው ተፈሪ መኮንን ትምህርት ቤት ገብቶ ተማረ። ከትምህርቱ በተጓዳኝ የስካውት ቦይ አባል በመሆን አገልግሏል። ስካውቱ በሳምንት አንድ ጊዜ የ campfire ፕሮግራም በማዘጋጀት በተለያዩ ቡድኖች መካከል ውድድሮችን ያካሂዳል። ውድድሩ ተረት ወይም መዝሙር አሊያም ደግሞ ዘፈንና አጫጭር ጭውውቶች የሚቀርቡበት ነበር። እነዚህ ነገሮች የውስጥ ፍላጎቱን ለማወቅ ረድተውታል ለተስፋዬ ገሰሰ። ከስካውቱ በተጨማሪ በትምህርት ቤቱ በሚዘጋጁ ቲያትሮች ውስጥ ይሳተፍ ነበር። ስለዚህ ጉዳይ ተስፋዬ ገሰሰ ሲገልጽ፣ ተፈሪ መኮንን ትምህርት ቤት በቆየሁበት ጊዜ እኔ ያልተሳተፍኩበት ቲያትር የለም ማለት ይቻላል። ገና ልጅ ሆኜ በከበደ ሚካኤል ተውኔት ውስጥ የሕፃን ገጸ ባህሪ ወክዬ ተጫወትኩ። ብዙ ጊዜ የትምህርት ቤቱ መምህራኖች ወይም ተማሪዎች ጽፈው እንሰራላቸው ሲጠይቁኝ የምንሰራላቸው እኛ ነበርን ብሏል ተስፋዬ ገሰሰ። የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ለከፍተኛ ትምህርት ቀዳማዊ ኃይለሥላሴ ዩኒቨርሲቲ ገብቶ አጠቃላይ የትምህርት መስክ general arts አጠና። በዩኒቨርሲቲ ቆይታው በየጊዜው በሚዘጋጁ የሥነ ጽሑፍና የክርክር መድረኮች በመሳተፍ ከታች ይዞት የመጣውን የጥበብ ፍላጎት በበለጠ ለማዳበር ጥረቱን ቀጠለ። ተስፋዬ ገሰሰ የአራተኛ ዓመት ተማሪ ሳለ ኢዮብ በተባለ ቲያትር ውስጥ የኢዮብን ገጸ ባህሪ ወክሎ ተጫወተ። በወቅቱ ንጉሡ ቲያትሩን እንዲመለከቱ ተጋብዘው ካዩ በኋላ በአተዋወኑ ተደንቀው ይሄን ጥበብ በውጭ አገር ሄደህ እንድትማር የሚል ሐሳብ አቀረቡለት። በወቅቱ ሐሳቡን ለመቀበል ተቸግሮ ነበር። ምክንያቱም በእንዲህ አይነት የጥበብ ሥራ የተሰማራ ሰውን አዝማሪ የሚል የወል ስም መስጠት በዚያ ወቅት የተለመደ ስለነበር፣ ይህንን ግምት በማስገባት ሕግ ለማጥናት ይወስናል። በውሳኔው ግን ብዙም አልገፋበትም። ሌሎች ያልሄዱበትን መንገድ ለመሞከርና የንጉሡን ጥቆማ በመቀበል አሜሪካን ሄዶ በሺካጎ ኖርዝ ዌስተርን ዩኒቨርሲቲ ቲያትር ለማጥናት ወሰነ። በውሳኔው እንደማይቆጨውምና እንዲያውም አዳዲስ ነገሮችን እንዳገኘ ይናገራል ተዋናዩ ተስፋዬ ገሰሰ።
ያውም የጡፍ።
በስማ ይመቸው ፋያ በስማ።
ተስፋዬ ወደ አሜሪካ ሄዶ በቲያትር ትምህርት የማስተርስ ዲግሪውን መቀበል ችሏል።
በቅድመ ምረቃ መሠረታዊ የቲያትር ትምህርቶችን ስላልወሰደ ወደ ድኅረ ምረቃ ክፍል ለመግባት አንድ ዓመት የቅድመ ምረቃ ትምህርቶችን መውሰድ ነበረበት። ስለዚህ ከሌሎች ተማሪዎች ጋር ለመስተካከል የቲያትርን ንድፈ ሐሳቦችን፣ ታሪኮችንና የተግባር ትምህርቶችን ለመማር ተገደደ። በአጠቃላይ በዩኒቨርሲቲው የ2 ዓመት ቆይታ ስለ ቲያትር ዝግጅት፣ ስለ ትወና፣ ስለ መድረክ እነጻና ስለ ሌሎች የቲያትር ጥበባት ቴክኒኮችን በማጥናት ወደ ሀገሩ ተመልሶ መስራት ጀመረ። በዚህ በወቅቱ በውጭ አገር ቲያትር ተምሮ የመጣ የመጀመሪያው ኢትዮጵያዊ አድርጎታል ተስፋዬ ገሰሰን። በአሜሪካን አገር በነበረ ጊዜ የነጭ የበላይነት የነገሰበት ወቅት ነበር። በወቅቱ ጥቁሮች ለነጻነታቸው ያደርጉ የነበረውን ትግል ተመልክቷል። በተለይ በዚህ ታሪካዊ አጋጣሚ የአሜሪካ የጥቁር ሕዝቦች መብት ታጋይ የነበረውን የማርቲን ሉተር ኪንግን የአደባባይ ንግግር በቦታው ተገኝቶ ማየቱ የማይረሳው አጋጣሚው እንደሆነ ይናገራል ተስፋዬ ገሰሰ። በዚያ የሰው ልጅ በቆዳ ቀለሙ ምክንያት በሚደርስበት መገለል ውስጥ መኖር እንዴት አስቸጋሪ እንደነበርም ያስታውሳል። በተለይ የነጻነትን ዋጋ በቅጡ ለሚያውቁ ኢትዮጵያውያን የነበረው ሁኔታ የማይዋጥ ነበር። አንዳንድ ኢትዮጵያውያን አገሩን አሳየን ብለው መምጣታቸውንም ያስታውሳል። ተስፋዬ ያንን አስቸጋሪ ተጽዕኖ ተቋቁሞ ትምህርቱን ተከታትሎ ለመጨረስ ችሏል።
የአሁኑ ልጆች ግን ባተሌ ናቸው። በእኛ ጊዜ ፍቅር አይረሴነቱ ጊዜ መስጠቱ ነው።
ያኔ ዘመናቸውም ጥሩ ነበር።
አትሳሳች። ሰው ካልከፋ ዘመን አይከፋም። ለእኛ ያኔ ማፍቀር፣ አጭቶ ማግባት፣ አግብቶ መውለድ፣ ቤተሰብ መመስረት ግባችንና ህልማችን ነበር። እናንተ ግን ትምህርት፣ ትምህርት፣ ማስትሬት፣ ዶክትሬት፣ ቤት መስራት፣ ስራ መስራት፣ ፍቅርን ስትፈሩት እናንተንም ፍቅር ፈራችሁ።
ትምህርቱን አጠናቆ እንደተመለሰ በወቅቱ በትምህርት ሚኒስቴር ስር በነበረው የሥነ ጥበብ ክፍል fine arts እንዲሠራ ተመደበ። በቲያትር ቤት እንጂ በቢሮ ሠራተኝነት ተመድቦ ለመስራት ፈቃደኛ ባለመሆኑ ካሉት ቲያትር ቤቶች በአንዱ እንዲመድቡት ይጠይቃል። ጥያቄው ተቀባይነት አግኝቶ በቀዳማዊ ኃይለ ሥላሴ ቲያትር በመድረክ አስተባባሪነት ተቀጥሮ ሥራ ጀመረ። በቲያትር ቤት መስራቱ ከኃላፊነቱ በተጓዳኝ ተውኔት ለመጻፍና ለማዘጋጀት ለመተወንም ስለረዳው ብዙ ሰርቷል። ከ2 ዓመት የብሔራዊ ቲያትር ቆይታ በኋላ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተዛውሮ በቤተ ኪነ ጥበብ ወቲያትር ማገልገል ጀመረ። ከዋና ዳይሬክተሩ አሜሪካዊ ፊሊፕ ካፕለን ጋር በመሆንም የተማሪዎች መመገቢያ የነበረውን የአሁኑን የባህል ማዕከል ዝግጁ በማድረግ በርካታ ሥራዎችን ሰርቷል። ከፕላን ሲለቅ የዋና ዳይሬክተሩን ቦታ ተረክቦ መስራቱንም ቀጠለ። አብዮቱ እንደፈነዳ ሁሉም በየሙያው ያገልግል የሚል መመሪያ ስለተላለፈ ተስፋዬ ገሰሰ በአገር ፍቅር ቲያትር በዋና ሥራ አስኪያጅነት ተመድቦ መስራት ጀመረ። ሀገር ፍቅርን ከ1966 እስከ 1967 ዓ.ም. መርቷል። በተሰጠው ኃላፊነት የቲያትር ቤቱን አጠቃላይ ገጽታ በመቀየር የራሱን አስተዋጽኦ እንዳበረከተ ይነገርለታል። እንደ ኃላፊ ብቻ ሳይሆን እንደ ባለሙያ ተውኔት በመጻፍ፣ በማዘጋጀትና በመተወን የበኩሉን አስተዋጽኦ አበርክቷል። ለአብነት ዕቃው የተሰኘውን ተውኔት ጽፎ በማዘጋጀት ለመድረክ አብቅቷል። ተውኔቱ ከ2 ቀን በላይ ለመታየት ያልታደለ ከመሆኑም በላይ የተለያዩ ምክንያቶች እየተሰጡት ተስፋዬን ለእስር እንደዳረገው ይነገራል።
ራሱ የመጨረሻ ነው የሚሸክከኝ።
እውነት ነው፣ ይገባኛል። ቃል የገባህልኝን ጊዜ ብቻ ታገሰኝ። አዎ፣ ራስ ወዳድነት ትለኝ ይሆናል፣ ግን የአባትነት ግዴታ መፈጸም ስላለብኝ ብቻ ነው የማስቸግር።
ጣጣ የለውም ጋሼ፣ እታገሳለሁ።
ፈጽምልኝ ያልኩህን ብቻ አድርግልኝ።
እስታይል።
የመድረኩ ግርማ ሞገስ፣ የተውኔቱ አውራ የተስፋዬ ገሰሰ ታሪክ በዚያ አላበቃም። ክፍል 2ን ይዘን እንመለሳለን። የዛሬው የነዳጅ ሚዲያ የኪነ ጥበባት ገጽ በዚህ አበቃ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።